አረ እንደዛማ አይሆንም።
ለምን አይሆንም?
የገዛ ወንድሜንማ መከታተል አልችልም። እኔ እሱን በምንም ሁኔታ ማስቀየም አልፈልግም።
እያስቀየምከው አይደለም፣ ከአደጋ እየጠበቅከው ነው።
የወንዱን እሺ፣ ሴቷን ግን።
ሁለተኛ እንደዚህ እንዳትል። ዝም ብለህ የተባልከውን ብቻ አድርግ። በዛ ላይ ሌላ ሰው እኮ ማዘዝ አላቀተኝም፣ ግን በቅልጥፍና አንተን የሚደርስብህ ሰው የለም ብዬ ነው።
ሰላም ሰላም፣ እንዴት ናችሁ? ሁሉ peace፣ ሁሉ አማን ነው። ሰዎች አላችሁ? እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ።
በዛ ላይ ደግሞ አንተ በእኔ ነው የወጣ።
አይደል?
አዎ። ምን ነው?
አይ ምንም።
እውነቴን እኔ እንድታስታውሽ የቀረብኩሽ የወንድምሽ ጓደኛ ነኝ እንጂ ፍቅረኛሽ አይደለሁም። ጭራሽ ከአደጋው በፊት ህይወቴ ውስጥ አልነበርሽም። ፍቅር ትዝታ ብሎ ነገር የለም። በቃ እኔ የወደድኩሽ ከተቀራረብን በኋላ ነው።
አውቃለሁ።
እንዴት ማለት? እንዴት ነው የምታውቂው? እኔ ፍቅረኛሽ እንዳልሆንኩኝ ታውቂያለሽ?
አዎ ቢኒ፣ አውቃለሁ። ለማስታወስ እንደቀረብከኝ አውቃለሁ። ቢኒ፣ እኔ ማስታወስ እችላለሁ።
አቤላ አልሰማትም። ገኒን ደስ በሚል ሁኔታ አልሰማትም። ቢሰማት ኖሮ ያው እንዳልኳችሁ በብር ነበር የሚደራደራት። በሚገርም ሁኔታ ምንም አይነት ነገር አልሰማትም። ያው እሱ ተርቦ ነው የመጣውና ምግብ አቅርቢልኝ፣ ስልክ ማውራትሽን ትተሽ ምግብ ብታቀርቢልኝ ይሻላል ምናምን ሊላት ሊጮህባት ሊያደነቁራት ነው ወደ እሷ የሄደው። ብቻ ገኒ እድለኛ ሆናለች። አልሰማትም። እንግዲህ ገኒን አይታችኋታል። ያለችውን ሳጥን ስታየው ነበር፣ ለመክፈትም ስትሞክሮ ነበር። ነገር ግን ሊከፍትላት አልቻለም። በሚያሳዝን ሁኔታ ያው አንስታው ፎቶ አንስታው ለነቢኒ ልከዋለች። Mission ኗን በደንብ ተወጥተዋለች ብዬ አስባለሁ። ግን ያው ከእንግዲህ በኋላ ብትጠነቀቅ በጣም አሪፍ ነው ብዬ ነው የማስበው። ምክንያቱም አቤላ እንደምታውቁት ያው የያፌት ጆሮ ጠቢ ነው። አጣራልኝ ምናምን ነገር ብሎታል። ስለዚህ ችግር ውስጥ ሊወድቁ ስለሚችሉ ቢጠነቀቁ እየተሻለ ብዬ አስባለሁ። እንግዲህ ፂ ደግሞ ከሉሊት ጋር የሌለ ሲነቋቆሩ ነበር። አባቴና እናቴ ተመልሶ ይመጣሉ ከሕክምና በኋላ፣ ከዛን የራሳችን ቤት ውስጥ እንገባለን ምናምን ብላ ስታወራት ነበር። ያው ዳርዳሯን እየነገረች ነበር። ሉሊትም አባቷ እንደሞተ እናትየዋ ደግሞ እንደጠፋች ዳርዳሩን እየነገረቻት ነበር። ነገር ግን ምንም ሊገባት አልቻለም። ስትስቅባት ሁላ ነበር። ያርግልሽ ያሳካልሽ ሁላ ስትል ነበር። እንግዲህ ለቢኒ ደውላለች ከዛን ከቢኒ ጋር እንደተገናኙ ተገናኝተዋል። ከቢኒ ጋር ያው ተገናኝተዋል፣ ሲያወሩ ነበር። ከእንግዲህ በኋላ የኔና አንቺ ግንኙነት እዚህ ላይ ያበቃል ሲላት ነበር። Even if ፍቅረኛዋ እንዳልነበረ ከዚህ በፊት ሲነግራት ነበር። መርሳቷን ተጠቅሞ ወደ እሷ ህይወት እንደመጣ ሲነግራት ነበር። ያው በዛ መንገድ ትጠላኛለች ምናምን ብሎ አስቦ እንደዛ ሲነግራት ነበር። እሷ ግን እንዴት እንደዚህ ታደርጋለህ? ያለን ነገር ቀልድ አይደለም፣ ጨዋታ አይደለም እያለች ስትጮህበት ነበር። መጨረሻ ላይ እንዲሁም እሷም እኔ ምንም ነገር አልረሳውም፣ ሁሉንም ነገር አውቃለሁ ብለዋለች። እና ቢኒም የሌለ ከተቀመጠበት ክው ብሎ ደንግጦ ነው የተነሳው። ደንግጦ ነው የተነሳው እና በጣም ከባድ ሁኔታ ውስጥ ነው ያሉት ሁለቱ ራሱ። እስቲ አሁን ምን ይፈጠራል? ውሸቷን እንደሆነ እንዳጭበረበረቻቸው፣ እንዳልረሳች፣ እንዳልታመመች ነግረዋለች። እንግዲህ አሁን በቢኒና በፂ መካከል ምን ይፈጠራል ብላችሁ ታስባላችሁ? በሌላ በኩል ደግሞ ቤዛን እንዳያችኋት የፍቺውን ወረቀት ለያፌት ሰጥተዋለች። አንተ ብቻ ነው የምትቀረውን ከፈርምበት ምናምን ስትለው ነበር እና እሺ ብሏታል፣ ይፈርምላታል ብዬ አስባለሁ። ያው ማታ ተመልሰን ቤት እናወራበታለን። ከዚህ በፊት ግን የማወራሽ ነገር አለ ሲላት ነበር። ምን ያወራታል የሚለውን እንግዲህ አብረን እናያለን። እስቲ ግምቶቻችሁን አስቀምጡልኝ። ምን ያወራታል? በሌላ በኩል ደግሞ እንዳያችሁት ከዲያራ ጋርም ሲያወራ ነበር። እኔን ተይኝ በቃ እኔና አንቺ የተዋወቅነው በዚህ መልክ አይደለም ብሎ ሲቆጣት፣ ሲጨውባት፣ ሲመክራት ነበር። እሷ ግን ያው የፍቅር ስሜት አላት። ምንም ልትረዳው አልቻለችም። እና ሰዎች በጣም በሚገርም ሁኔታ የዲያራ እናት እንግዲህ ታላቅ ወንድማቸውን፣ ያው ውጭ ያለውን እነሱ የማያውቁትን ታላቅ ወንድማቸውን ችግር ውስጥ እየከተተችው ነው። እንግዲህ ከናታን ጋርም እንትን ልታደርገው ነው። ዲያራ ታፈቅረዋለች፣ ነገር ግን እሱ ብር ስላገኘ ስለጠገበ እምቢ አላት ምናምን አይነት ወሬ አውርታ ልጁ ታላቋ ልጅ ከእሱ ጋር ከናታን ጋር ችግር ውስጥ እንዲገባ መንገድ እያመቻቸች እየጠረገች ነው። እኔ እሰራለታለሁ ምናምን ብሎ ሲያወራ ነበር። Even if የቤዚን ፎቶ ስታሳያት ነበር። ይችንም ተከታተላት፣ ማናት ምንድናት ምናምን ብላ ስታወራው ነበር። ያው እሷን ለማግኘት ወንድምን ተከተል ስትለው ነበር። ምን ያረጋል እስቲ ምን ሊያደርግ ይችላል? ምን ያደርጋል ብላችሁ ታስባላችሁ? ምን ያደርጋል ብላችሁ ታስባላችሁ? ሀሳባችሁን፣ አስተያየቶቻችሁን፣ እስቲ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። በ comment መስጫ ሳጥን ላይ አስቀምጡልኝ። ጉዳት ያደርስበታል ናታን ላይ፣ ቤዛስ ላይ ምን ሊያደርግ ይችላል? ናኦልስ ይህንን ነገር ሲያቅ፣ በተለይ ቤዛንን እየተከተለ እንደሆነ ሲያቅ ምን ያደርጋል ብላችሁ ታስባላችሁ? ለማንኛውም guys ኦች ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።